ጤና ይስጥልኝ፣ እንደምን ከርማችኋል? አሌክስ ነኝ። ዛሬ እንግዲህ በድጋሚ መጥቻለሁኝ። አሁን ደግሞ የምናየው ስለ EIDL advance ወይም grant ነው። እንግዲህ ሁላችሁም እንደምታውቁት የ10,000 ብር የ EIDL advance ወይም grant በአዲሱ stimulus package ውስጥ ተካቷል። እንግዲህ ብዙ ሰው እሱን እየጠበቀ ነው ያለው። ስለዚህ ዛሬ focus ማድረገው ስለ EIDL advance ወይም grant ይሆናል ማለት ነው። እንግዲህ የባለፈውን ቪዲዮዎችን ተመልክታችሁ ከሆነ ስለ PPP loan ሰፋ አድርጌ እዛ ላይ አንዳንድ ነገሮችን ተነጋግረናል። ስለ first draw PPP loan አውርተናል። ስለ second draw PPP loan አንዳንድ ነገሮችን ጠቃቅሻለሁኝ። ዛሬ ግን ስለ EIDL advance ወይም ስለ EIDL loan ነው የምናወራው ማለት ነው። EIDL ስንል እንግዲህ ሁለት ክፍል አለው። EIDL loan አለው። EIDL advance ወይም grant የማይመለሰው ክፍል አለ ማለት ነው። እንግዲህ ሁላችሁም ታስታውሱ ከሆነ December 27 2020 ላይ የወጣው ይሄ Consolidation Appropriation Act 2020 የሚባለው bill ህግ ሆኖ ተፈቅዶ ወጥቷል። እዛ ውስጥ እንግዲህ EIDL loan ተካቷል። EIDL advance ተካቷል። PPP loan፣ stimulus check፣ unemployment insurance እንደዚሁም ሌሎች rental assistance ኦች ሁሉ ተካተዋል እዛ ላይ ማለት ነው። እንግዲህ 900 ቢሊዮን ዶላር የዚህ የኮቪድ relief bill ሲፈቀድ እዛ ውስጥ EIDL advance አንዱ ነው። ዛሬ እንግዲህ SBA.gov website ውስጥ ገብቼ እንዴት apply እንደምናደርግ ያሉትን መስፈርቶች እና SBA ያወጣቸውን አንዳንድ guidelines ኦችን ነው ማሳያችሁ ማለት ነው። እንግዲህ ይሄ Small Business Administration ነው እንግዲህ ይሄንን የ small business loan እና advance handle እያደረገ ያለው። ስለዚህ የእኛ community ይሄንን EIDL advance ወይም PPP loan እየወሰደ እንዲጠቀም ነው ትልቅ ምኞት ያለኝ። Business owner ኦች እና እነዚህ አነስተኛ small business ያላቸው ሰዎች እንደዚሁም independent contractor ኦች እና self employed የሆኑ ሰዎች እዚህ ውስጥ ሊካተቱ ስለሚችሉ ይህንን መረጃ ወስደው ወቅታዊ መረጃ ስለሆነ ይህንን እንዲጠቀሙበት ነው እንግዲህ ትልቅ ፍላጎት ያለኝ ማለት ነው። በዚህ ሳምንት application ኑ ይከፈታል ተብሎ የሚጠበቀው within the coming 3-4 days ሊሆን ይችላል። መቼ እንደሚከፈት አይታወቅም። EIDL already guideline ኑን አውጥቶ ጨርሰዋል። አሁን application ኑን መክፈት ብቻ ነው የቀረው። በባንኮች አማካኝነት ነው እንግዲህ ይሄ EIDL loan application ኑ submit የሚደረገው። ስለዚህ ይሄንን information ተጠቅማችሁ especially small business ያላችሁ ሰዎች ይሄ መረጃ ወስዳችሁ እንድትጠቀሙ ነው የምፈልገው። ስለዚህ ቀጥታ አሁን ወደ SBA.gov website ነው የምወስዳችሁ። እዛ ላይ ያሉትን መስፈርቶች፣ detail የሆኑ መስፈርቶችን ስለ EIDL advance እናያለን ማለት ነው። Stay with me. Hello፣ እንግዲህ አሁን ደግሞ የማሳያችሁ ስለ EIDL loan ይሆናል። እንግዲህ ባለፈው ቪዲዮ ስለ PPP loan ሰፋ አድርጌ PPP loan እንዴት apply እንደሚደረግና ያሉትን requirement ኦች በደንብ በሰፊው ተነጋግረናል። አሁን ደግሞ ስለ EIDL loan ነው የምንናገረው ማለት ነው። ብዙ ሰዎች ስለ EIDL loan email እያደረጉልኝ ነው፣ እየደወሉልኝ ነው። ብዙ ሰዎች ጥያቄ ያላቸው። ስለዚህ ይህንን ቪዲዮ ለማዘጋጀት ነው እንግዲህ ያሰብኩት ማለት ነው። ስለዚህ EIDL loan requirement ኦቹ ለማየት SBA loan ላይ ልክ እንደ PPP loan SBA gov ላይ፣ I'm sorry፣ SBA.gov website ላይ ገብተን ይሄን ነው መጀመሪያ የምናገኘው። ከዛ እዚህ ጋር እንደምታዩት click here የሚል አለ። እሱን click here እንላለን። Coronavirus relief option and additional resources የሚለውን እሱን click ስናደርግ ወደዚህኛው page ይወስደናል ማለት ነው። እዚህ ጋር እንግዲህ የተለያዩ ኦፕሽኖች አይተናል። እነዚህ PPP loan first draw እና second draw ን ባለፈው ቪዲዮ ላይ በደንብ ተነጋግረናል። ቪዲዮውን ያላያችሁ ሰዎች ወደኋላ ተመልሳችሁ ስለ PPP loan የሰራሁትን ቪዲዮ ማየት ትችላላችሁ። ሰፋ አርጌ ስለ PPP loan guidelines ኦች በደንብ አውርተናል ማለት ነው። አሁን የማሳያችሁ ስለ EIDL loan ነው የምንነጋገረው። EIDL loan የሚለውን ስንጫን እዚህ ላይ እንደምታዩት ከዛ specifically ስለ EIDL loan ነው የምናወራው። እንግዲህ አሁን ሁላችሁም እንደምታውቁት EIDL loan 10,000 advance እየተጠበቀ ነው ያለው። ባለፈው December 27 ላይ በተፈቀደው bill አማካኝነት PPP loan እና EIDL loan ተካቷል። እንግዲህ EIDL loan 10,000 advance ወይም grant ይመጣል ከ loan ኑ በተጨማሪ። EIDL loan እንግዲህ ሁለት አይነት option ነው ያሉት። አንደኛው EIDL loan ሲሆን ሌላው ደግሞ EIDL grant ነው። እንግዲህ ብዙ ሰው እየጠበቀ ያለው ይሄ የ10,000 ብሩን grant ነው። Loan ኑ የሚከፈል ሲሆን Advance ኡ ወይም grant ኡ ግን አይከፈልም ማለት ነው። የራሱ criteria ዎች አሉት። እሱን ነው የምናየው ማለት ነው። አሁን እንግዲህ መጀመሪያ ይሄ አሁን COVID-19 economic injury disaster loan የሚል አለ። እሱ ላይ እንግዲህ ይሄ apply ለማድረግ loan ኑን apply ማድረግ እንችላለን። እዚህ ጋር የ EIDL grant portal ኡ ገና አልተከፈተም። ዛሬና ነገ ይከፈታል ተብሎ ይጠበቃል። ለዚህ ነው ይህን ቪዲዮ መስራት የፈለግኩት። እንግዲህ immediately የዚህ 10,000 grant ሲፈቀድ፣ I mean application ኑ open ሲሆን ሰዎች ወዲያው እየገቡ apply እንዲያደርጉ ነው recommend ማድረገው። ባለፈው እንደምናስታውሰው ወዲያው ነው ያለቀው። አሁንም ይሄ time sensitive ነው። ቶሎ ሰው qualify የሚያደርግ ሰው የ EIDL advance ኡን apply እንዲያደርግ ነው ይህን ቪዲዮ የሰራሁት ማለት ነው። ስለዚህ loan ኑ still apply ማድረግ ይቻላል። እንግዲህ loan ኑን ለማሳየት ያህል መጀመሪያ እዚህ ላይ ልክ application ኑን እሱን click ስታደርጉት apply የሚደረግበት portal ነው። As you can read here, this application portal is COVID-19 EIDL loan requests only ይላል። ምክንያቱም የ advance ኡ EIDL advance ገና open አልሆነም portal ኡ እና በዚህ within 2-3 days open ይደረጋል ተብሎ ነው የሚጠበቀው። ስለዚህ እዛ open ሲደረግ advance ኡን apply ማድረግ ይቻላል ማለት ነው። ስለዚህ portal ኡ እስከሚከፈት ድረስ ግን ምን ምን requirement ናቸው ያሉት የሚለውን ነገር ለማየት ነው የፈለግኩት። ምንድናቸው specification ኖቹ፣ እነማን እነማን ናቸው ለ advance ኡ apply ማድረግ የሚችሉት የሚለውን ነገር አሳያችኋለሁ። ከዛ በፊት ግን loan request only የሚለውን ለማየት continue ስትሉት ይህንን form ያመጣላችኋል። Eligibility entity verification አለ። Applicant ኡ ምን አይነት ቢዝነስ ነው? ከ500 ሰራተኛ በታች ነው ያለው ወይ? በመጀመሪያው ህግ ማለት ነው። ይሄ እንግዲህ አሁን ከ300 በታች ሆኗል። እና የቢዝነሱ አይነት ምንድን ነው? እሱ non profit organization ነው ወይ? Independent contractor ነው ወይ? ወይም ምን አይነት small business ነው? የ SBA guidelines ን ያሟላል ወይ? የ SBA guidelines የ small business size standard አለው። በዛ መሰረት ያሟላል ወይ? ወይም ደግሞ ኮርፖሬሽን ነው ወይ LLC ነው ወይ የሚለውን ነገር በዚህ እንመርጣለን። ሌላው ደግሞ እነዚህን ሁሉ check እዚህ ጋር እናደርጋለን። እነዚህ ምንድን ናቸው? Applicant is not engaging any legal activity፣ ከዚህ በፊት ምንም lobbying ወይም አንዳንድ activity ዎች እንዳልተሳተፍን፣ applicant ኡ government ወይም state local government አለመሆኑን የሚገልጹ ናቸው። ከዛ በኋላ እዚህ for instance applicant business ከሆነ ወይም ደግሞ non profit organization ከሆነ ይሄ የመጨረሻውን ከተመረጠ በኋላ continue የሚል ይመጣል። Continue ላይ የ legal name ኡ እና trade name ኡን ማስገባት ያስፈልጋል። የ EIN number ኡን፣ የቢዝነሱ አይነት non profit organization ነው ወይ yes ወይም no። ከዛ revenue ደግሞ ገቢውን በተለይ prior to the date of the disaster ማለት ነው፣ ከ January 31 2020 በፊት ለ12 ወሮች ወይም ደግሞ ለአንድ ዓመት የነበረውን ገቢ total ኡን እዚህ ጋር ማስገባት ያስፈልጋል። Cost of goods sold expense ኦቹን ማስገባት ያስፈልጋል። እንግዲህ እነዚህን አስፈላጊ information ኖች አድራሻውንም፣ business፣ date of establishment of company፣ እነዚህ ነገሮች ሁሉ ከገቡ በኋላ next ስንለው ወደሚቀጥለው page ይወስደናል ማለት ነው። በዚህ መሰረት ነው እንግዲህ ይሄ የ EIDL loan ኑን apply ማድረግ የምንችለው ማለት ነው። ይሄ እንግዲህ የ loan ኑ portion ነው። ምክንያቱም የ advance ኡ portal ገና ስላልተከፈተ ማለት ነው። ስለዚህ አሁን ላሳያችሁ የፈለግኩት ነገር advance ኡ portal ኡ ሲከፈት፣ application ኑ ሲከፈት ለ advance ኡ piece ምን ምንድን ነው ማሟላት የሚገባን፣ ምንድን ናቸው የምንጠቀመው የሚለውን ነገር ነው ልነግራችሁ የፈለግኩት። ከዛ በፊት ግን እዚህ ላይ እንግዲህ ስለ EIDL ካወራን አይቀር፣ rate ኡ ስለ loan ኑ ካወራን አይቀር 3.75% ነው እንግዲህ ለቢዝነስ ከሆነ እንደምታየው፣ 2.75% ደግሞ ለ non profit organization ከሆነ ነው። ለ30 ዓመት ነው። እንግዲህ ይሄ ከ PPP loan የሚለየው ምንድን ነው? PPP loan ለ2 ዓመት ወይም ለ5 ዓመት ነው። ይሄኛው ግን ለ30 ዓመት ነው። Interest rate ኡ 3.75 ለቢዝነስ፣ 2.75 ለ non profit organization ነው ማለት ነው። No prepayment penalty or fee፣ ምንም አይነት fee የለውም። እና use of proceeds ምንድን ነው? ለ working capital እና ለ normal operating expense ነው የሚውለው። Example ለምሳሌ ለማየት ያህል rent ሊሆን ይችላል፣ utility ሊሆን ይችላል፣ any health care benefit ለሰራተኞች የምንከፍለው ከሆነ፣ fixed debt payment ወይም የዕዳ ክፍያ ካለብን እነሱን ያካታል ማለት ነው። ለእነዚህ አገልግሎቶች ሁሉ እንግዲህ ያንን proceed መጠቀም ወይም ደግሞ የወሰድነውን ብር መጠቀም እንችላለን ማለት ነው። ሌላው collateral requirement የሚያስፈልገው ከ25 ሺህ በላይ ከወሰድን ብቻ ነው። ከ25 ሺህ በታች ከሆነ ምንም collateral guarantee የለውም ማለት ነው። እንግዲህ ይሄ አንዱ ጥቅም ነው። ሌላው forgivable የሚሆነው እንግዲህ EIDL loan ኑ ነው። I mean advance ኡ ነው። Loan ኑ forgivable አይደለም። ልክ እንደ PPP loan ለምሳሌ payroll cost ላይ ካዋልን forgive ይደረጋል። EIDL loan ላይ ግን በ30 ዓመት ነው የምንከፍለው። 3.75 ወይም 2.75% እንከፍላለን። ግን forgivable አይደለም። Forgivable የሆነው የትኛው ነው? EIDL advance ኡ ነው። ይሄ እንግዲህ grant ስለሆነ grant ምን ጊዜ ተመልሶ የሚከፈል ነገር አይደለም እንደምታውቁት። እሱ ግን forgivable ነው። ለዚህ ነው no እና yes ን እዚህ ላይ የምታዩት ማለት ነው። ሌላው maturity ቅድም እንዳልኩት ነው፣ 30 ዓመት ነው። እንግዲህ payment ኡ deferred ይሆናል። ለአንድ ዓመት አይከፈልም ማለት ነው። Even ለ30 ዓመት ቢሆንም የብድሩ የመጀመሪያ one year አይከፈልም ማለት ነው። ይሄ እንግዲህ EIDL loan ላይ ያለው በአጠቃላይ ስለ EIDL loan ነው። Application ኑን እንግዲህ እዚህ ላይ እንደምታዩት apply here ይላል። Loan ኑን apply የምናደርገው እዚህ ላይ ነው ማለት ነው። እንግዲህ አሁን ዋናው ዛሬ ልነግራችሁ የፈለግኩ ስለ EIDL advance ኡ ነው። Advance ኡ no longer available ይላል እዚህ ላይ እንደምታዩት። እንግዲህ እየተጠበቀ ያለው ዛሬ ወይም ነገ ወይም 3-4 days, I don't know እንግዲህ how long it takes፣ አንድ ሳምንትም ሊወስድ ይችላል። በጣም ብዙ ሰው በጉጉት እየጠበቀ ያለው እንግዲህ እንደምታዩት 10,000 grant ተፈቅዷል እና no longer available ይላል። Portal ኡ available ሲሆን እዚህ ውስጥ ነው advance ኡ apply የሚደረገው ማለት ነው። እንግዲህ SBA ገና guidelines ኡን አላወጣም። Within these 3 days ያወጣል ተብሎ እየተጠበቀ ነው። እና eligibility ውን ስናይ እንግዲህ small business owners qualified፣ እነዚህ agricultural business ላይ ያሉ እና small business ኦች ከ500 ሰራተኛ በታች ያላቸው እነዚህ ሁሉ ነው qualify የሚያደርጉት። እንግዲህ EIDL grant ኡን qualify የሚያደርጉት በብዛት ይሄ low income community area የሚባሉ ድርጅቶች area ዎች ውስጥ ያሉ ድርጅቶች ናቸው qualify የሚያደርጉት በብዛት። ይሄ እንግዲህ low income community area የሚባሉት በ poverty line አማካኝነት ነው measure የሚደረገው። Especially poverty line ኣቸው ከ20% በላይ የሆኑ area ዎች poverty, I mean low income community ነው የሚባሉት። እንግዲህ ይሄ የ EIDL advance ዋናው አላማ ለዚህ ለ minority owned ለሆኑ small business ኦች ለመጥቀም ነው። ስለዚህ እነሱ ደግሞ ብዙ ጊዜ የሚኖሩት በዚህ በ low income community area ናቸው። እንግዲህ zip code ኣችሁን አስገብታችሁ፣ አድራሻችሁን አስገብታችሁ poverty rate ኡ ምን ያህል እንደሆነ ማወቅ ትችላላችሁ። በዛ መሰረት ነው እንግዲህ EIDL ይህን ማወራበት ምክንያት ይሄ EIDL advance በጣም base ያደረገው wherever you located በ location ስለሆነ ያንን በጣም ማወቅ ያስፈልጋል ማለት ነው። ለምሳሌ አሌክዛንድሪያ ውስጥ ብናይ አሁን poverty line ኑ 13% ነው። Poverty rate ኡ 12.5% ነው። ቨርጂኒያ overall በአጠቃላይ ሲታይ ወደ 13% ነው፣ ይቀያየራል። አንዳንድ 14 15% ይሆናል። አንዳንድ specific area ዎች ደግሞ ከ20% በላይ ይሆኑ አሉ እና ለዚህ ነው ይሄን ማወቅ በጣም አስፈላጊ ነው የሚሆነው ማለት ነው። እና ሌላው የ EIDL loan qualification እና ጥቅሙ ደግሞ ምንድን ነው? It depends on number of employees ነው። 1,000 ብር በአንድ ሰራተኛ፣ 1000 per employee ነው EIDL loan የሚሰጠው። ለምሳሌ maximum ኡ 10,000 ነው። አምስት ሰራተኛ ያለው 5,000 loan qualify ያደርጋል፣ I mean grant qualify ያደርጋል ማለት ነው። ሁለት ሰራተኛ ብቻ ያለው 2,000፣ ስምንት ሰራተኛ ያለው 8,000 ይወስዳል ማለት ነው። Maximum ኡ ግን 10,000 ድረስ ነው መሄድ የሚቻለው ማለት ነው። ይሄ እንግዲህ advance ኡ ያለው አንዳንድ criteria ዎች ናቸው ማለት ነው። እና እንግዲህ targeted EIDL grant coming soon በ section 331 አማካኝነት ባለፈው December 27 ላይ የወጣው የዚህ Consolidation Appropriation Act እንግዲህ EIDL loan ፈቅዷል። EIDL loan, I mean EIDL grant ን ፈቅዷል ማለት ነው። ሁለቱንም ነው የፈቀደው። ስለዚህ criteria ውን ስናይ 30% revenue reduce ያደረገ መሆን አለበት። ለምሳሌ አንድ ድርጅት በዚህ በ8 ሳምንት ውስጥ በተለይ ኮቪድ ከገባ ከ March 2020 ወደዚህ first 8 weeks revenue ወይም ገቢ ከቀነሰ፣ በ30% ከቀነሰ automatically qualify ያደርጋል ማለት ነው። ሌላው እንግዲህ ቅድም እንዳልኩት በጣም ወሳኝ የሆኑ ነገሮችን ማወቅ ያስፈልጋል። አንደኛው ለምሳሌ business legal structure ኡን ማወቅ ያስፈልጋል። EIDL apply ሲደረግ LLC ነው ወይ? Independent contractor ነኝ ወይ? ምን አይነት small business ነው ያለኝ? ኮርፖሬሽን ነው? S corp ነው? C corp ነው? የሚለውን ነገር ማወቅ አለብን። Business owner ስንሆን፣ ቢዝነስ ሲኖረን ምን አይነት business structure እንዳለን ማወቅ በጣም ጠቃሚ ነው የሚሆነው። እኛ የራሳችንን business structure ካላወቅን የ tax ባለሙያ ወይም የፋይናንስ ባለሙያን አማክሮ ምን አይነት ቢዝነስ ነው ያለኝ፣ ምን አይነት ቢዝነስ ቢኖረኝ ያዋጣኛል፣ እንዴት ነው መቀየር የምችለው የ business structure ኡን ብሎ ማማከር በጣም አስፈላጊ ነው። በተለይ በዚህ ወቅት አሁን ብዙ benefit ኦች ስላሉ ለ business owner ኦች ከ tax ባለሙያ ጋር መመካከር በጣም ከምንጊዜውም የበለጠ አስፈላጊ ወቅት ላይ ነው ያለነው ማለት ነው። ሌላው ሁለተኛው ነገር business information should be current፣ አድራሻው current አድራሻ መሆኑን ማወቅ አለብን። ምክንያቱም ቅድም እንደገለጽኩት ቢዝነሱ የት ነው ያለው፣ low income community area ላይ ነው ወይ የሚለው ነገር በጣም ወሳኝ ነው ለ EIDL grant ማለት ነው። ስለዚህ business information ኣችን should be current እና address ኣችንም current መሆን አለበት ማለት ነው። ሶስተኛው ነጥብ know your current revenue እና የ current number ኣችንን። ምንጊዜም እንግዲህ as a business owner ቁጥሮችን ማወቅ አለብን። Revenue ኣችን ምን ያህል ነው፣ ገቢያችን ምን ያህል ነው፣ ወጪያችን ምን ያህል ነው። ለዚህ ነው accountant የሚያስፈልገን ማለት ነው። ስለዚህ ይሄ EIDL grant የሚወሰነው በ2019 እና በ2020 አመታቶች ውስጥ ያሉትን ገቢ በመመልከት ነው። ስለዚህ ገቢው ቀንሷል ወይ የሚለውን ነገር ለማየት የእኛ ገቢ ስንት እንደሆነ በትክክል ማወቅ አለብን። ለዚህ ነው በጣም ወሳኝ የሚሆነውና ወደ አራተኛው ነጥብ የሚወስደን ማለት ነው። አራተኛው ነጥብ ምንድን ነው የሚለው? Keep records of your application number እና record ኦችን በጣም ወሳኝ ነው። መዝገቦችን፣ የገቢና ወጪ የሚያሳየውን accounting record ማወቅ አለብን። Apply ካደረግን በኋላ ደግሞ application number ኣችንን በትክክል መያዝ አለብን ማለት ነው። ይሄ በጣም organized ሆነን ማስቀመጥ ያለብን ጉዳይ ነው። አምስተኛውን የመጨረሻው ነጥብ ደግሞ እንግዲህ ይሄ ትንሽ ነገር ወይም ደግሞ በጣም simple information ወይም ደግሞ basic የሆነ information ሊመስል ይችላል። ነገር ግን bank information አለማወቃችን እና account number ኣችን አለማወቃችን ወይም ደግሞ direct deposit ሳይኖረን ሲቀር ምን ያህል issue እንደነበረ ባለፈው አይተናል። Stimulus check ኡ ላይም፣ unemployment insurance ላይም፣ PPP loan ላይም ይሄ የባንክ information ሰዎች የራሳቸውን ባንክ information በትክክል አለማስገባታቸው እና direct deposit በትክክል ስለሌላቸው የነበረውን ችግር አይተናል። ስለዚህ አምስተኛው ነጥብ ይሄ በጣም ወሳኝ ነው። Make sure you updated all your bank information ማለት ነው። እነዚህ አምስት ነጥቦች እንግዲህ ከ EIDL loan ጋር በጣም የሚገናኙና ለ EIDL loan የሚያስፈልጉን ነጥቦች ናቸው ማለት ነው። እንግዲህ በአጠቃላይ ስለ EIDL loan ያለኝ ነገር ይሄ ነው። 10,000 ብር ድረስ apply ማድረግ እንችላለን። Qualification ኑ ቅድም እንዳልኳቸው የገለጽኳቸው qualification ኖች ናቸው። EIDL advance አይከፈልም። እዚህ screen ላይ እንግዲህ እንደማሳያችሁ EIDL loan advance, EIDL advance doesn't have to be repaid። የ SBA guideline ነው እያሳያችሁ ያለሁት አሁን። እና EIDL loan recipient didn't have to be approved or for an EIDL loan to receive EIDL advance። Loan ኑን ባትጠይቁም ወይም approve ባትደረጉም still የ EIDL advance ን apply ማድረግ ትችላላችሁ። ይሄ በጣም ጥሩ ነገር ነው። እንግዲህ በአጠቃላይ ይህን ይመስላል። በአንድ ሰው 1,000 ብር EIDL loan ልታገኙ ትችላላችሁ። በተለይ ቢዝነስ ካላችሁ ወይም independent contractor ከሆናችሁ ወይም ደግሞ LLC ወይም sole proprietorship ከሆናችሁ ማለት ነው። በአጠቃላይ ስለ EIDL advance ይሄ ነው። ዛሬ፣ ነገ ወይም ከነገ ወዲያ፣ we never know which day of this week EIDL loan application, I mean EIDL advance application portal ኡ ይከፈታል። በደንብ ተጠባበቁ ማለት ነው። ሲከፈት ሌላ ቪዲዮም ልሰራ እችላለሁ። እንግዲህ ይህንን YouTube channel subscribe ብታደርጉ እነዚህ current የሆኑ community ያችንን የሚጠቅሙ information ኖችን ወደ እናንተ ለማድረስ እሞክራለሁ ማለት ነው። Subscribe አድርጉ፣ ለሌሎች እንዲዳረስ አድርጉ። ብዙ ቴሌግራም ላይ ብዙ follower ኦች አሉኝ። ፌስቡክ ላይ፣ ኢንስታግራም ላይ ይህን information እለቃለሁ። እንደ follower ኦች ብዛት ይህን YouTube channel ብዙ ሰው subscribe አላረገም። እንግዲህ encourage ማድረጋችሁ እኔም encouraged የምሆነው ይህንን YouTube channel like ስታደርጉ፣ share ስታደርጉ፣ subscribe ስታደርጉ እንግዲህ ስለሚያበረታታኝ አዳዲስ information ኖችን ወደ እናንተ ይዤላችሁ መጣለሁ ማለት ነው። ቸር ሰንብቱልኝ። መልካም ቀን። አሌክስ ነኝ ከ FinTalk with Alex YouTube channel። መልካም ጊዜ። Bye bye።